በቦሌ ክፍለ ከተማ ወረዳ 4 የሚገኘው ለቤዛ የስነ አእምሮ ክሊኒክ የአረንጓዴ አሻራ መርሃ ግብሩ በታለመለት ልክ ግቡን እንዲመታ ተሳትፎ ሲያደርግ መቆየቱን ወይዘሮ ሀሊማ ከማል ይናገራሉ። ወይዘሮ ሀሊማ ድርጅታቸው ባለፈው ዓመት ካደረገው የ3000 ችግኝ ድጋፍ ዘንድሮ ቁጥሩን ከፍ በማድረግ ኃላፊነቱን እየተወጣ እንደሚገኝ አውስተዋል።
ህሊናችን ያስገደደን፣ መንግስት አላስገደደንም። አንደኛ ነገር አካባቢያችን ጥሩ አረንጓዴ ቦታ ስናይ ለእኛም ጥሩ ነው፣ ለሚመጡ customer ኦቻችንም ጥሩን እይታ ሲያዩ ጥሩ እንትን ይኖራቸዋል። በተጨማሪ ደግሞ ለሁሉም ሰው ማለት ነው አረንጓዴ ነገር ማየት ማለት በጣም ትልቅ ነገር ነው፣ መንፈስን ያድሳል። በየአመቱ አንዳንድ material ኦች ለልማት የሚሆኑ material ኦችን ድርጅታችን ያበረክታል እና እንደዚህ በየአመቱ ያለው መርሃ ግብር ላይም ይሳተፋል። ከባለፈው አመት እስከ 3000 የሚሆኑ ችግኞችን ገዝቶ በማበርከት አበርክቷል። አሁን ደግሞ ጨመር አድርጎ በቀጣይ እስከ 5000 የሚሆኑ ችግኞችን በድርጅታችን ስም ለማበርከት እንትን ቃል ገብተናል።
በቦሌ ወረዳ 7ም የረር ወርቅ አምባ የከተማ አረንጓዴ ቦታ ላይ ተሰማርተው የሚሰሩት የ73 ዓመቱ አዛውንት አቶ አበራ ዳለሎ አካባቢው ላይ በአረንጓዴ ልማት ዘርፍ ከሚያበረክቱት አስተዋጽኦ ባሻገር በዘንድሮ የአረንጓዴ አሻራ መርሃ ግብርም አርአያ እንደሚሆኑ ተናግረዋል።
ድጋፋችሁን ስንባል እኛ ገቢ ባይኖርንም ከዚህ ከ5 ብርና ከ10 ብር ከሰበሰብነው አጠራቅመን አሁን 3000 የሰጠነው ምናልባት በሚቀጥለው ዓመት 10,000 ልንሰጥ እንችላለን። እኔ አላውቀውም፣ ግን እያደገን እንደምንሄድ እርግጠኛ ስለሆንኩኝ ምንም የሚያጨናንቀን ነገር የለም። ታማኝነትን ለወጣቱ ትውልድ ጭምር ለማሳየትና ወጣቱ ትውልድም ነፃ አገልግሎት እንዲያበረክት እኛም ነፃ አገልግሎት እያበረከትን ነው ይሄን የሰራ ነው። ስለዚህ በዚህ መልክ ነው የምንቀጥለው ነው።
በክፍለ ከተማው እንዲተከሉ ከተዘጋጁ ችግኞች መካከል የፍራፍሬ፣ የጥላና የአበባ ዛፍ ችግኞች እንክብካቤ እየተደረገላቸው ስለመሆኑ የተናገሩት ደግሞ በጽሕፈት ቤቱ የተፋሰስ ባለሙያ አቶ አስራት ዘላለም ናቸው።
1000 ካሬ ሜትር አካባቢ የሚሆን net በማልበስ ችግኞቻችንን እያፈላን እንገኛለን። ውሃ መጠጣቱን እናረጋግጣለን። በስነ ስርዓት መልበሱን እናረጋግጣለን። ኮምፖስት መደረጉንም እናረጋግጣለን። በብዛት የውበትን የሚጨምሩ ናቸው። በተጨማሪም ደግሞ እነዚህ የጥላ ዛፎች አሉ፣ እንደ ዋንዛ አሉ። ስለዚህ የደረሱልን ችግኞቻችንን ወደ ጎን በማድረግ እያጠጣን ክትትል እያደረግን እንገኛለን።
የቦሌ ክፍለ ከተማ የከተማ ውበትና አረንጓዴ ልማት ጽሕፈት ቤት ኃላፊ አቶ ተካ አባይ በክፍለ ከተማው ሁለት የችግኝ ማፍያ ጣቢያዎች እንዳሉ በመጥቀስ በተቋማትና በግለሰቦች የሚተከሉ ከ1.5 ሚሊዮን በላይ ችግኝ መዘጋጀቱን ተናግረዋል።
ችግኞች በድርጅቶች፣ በአካፋይ መንገድ፣ በደሴቶች እና በትምህርት ቤቶች በመሳሰሉት በቁርጥራጭ ክፍት ቦታዎች፣ በአረንጓዴ ቦታዎች፣ አጠቃላይ ክፍት በሆኑ ቦታዎች ላይ ችግኝ የመትከል ስራ ዝግጅታችን አጠናቀን ጉድጓድ ቁፋሮም አሁን ዝግጅቱ አጠናቀን በየተቋማቱ ለይተናል። ወደ 1.5 ሚሊዮን ችግኝ እንተክላለን የሚል ነው የያዝ ነው።
በክፍለ ከተማው ባለፉት 3 ዓመታት 4.5 ሚሊዮን ችግኝ በመንግስትና በህብረተሰብ ተሳትፎ መተከሉ ይታወሳል።